በዚሁ በጠቅላይ ቤተ ክህነት በተገኘው ጥይት ዙሪያ ተጠርጥረው በፖሊስ ቁጥጥር ስር የዋሉትን የግምጃ ቤት ኃላፊ ሪፖርተራችን ሀሌሉያ ጫልታ አነጋግሯቸዋል።
ፖሊስ 4 ኪሎ አካባቢ በሚገኘው ጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ በሕዝብ ጥቆማ የቡድን መሳሪያ የሆነውን የብሬን ጥይቶችን ጨምሮ ከ1800 በላይ ጥይቶችን መያዙን ይፋ ማድረጉን ተከትሎ አዲስ ሚዲያ ኔትወርክ ከጉዳዩ ጋር በተያያዘ ተጠርጥረው በፖሊስ ቁጥጥር ስር የዋሉትን የጠቅላይ ቤተ ክህነት የግምጃ ቤት ኃላፊ አቶ ጌትነት ታፈሰን አነጋግሯቸዋል። አቶ ጌትነት በጠቅላይ ቤተ ክህነት በጠቅላላ አገልግሎት አረካካቢነት መሰረት ከግምጃ ቤቱ የብሬን ጥይቶችን ጨምሮ በፊርማ መረከባቸውን ገልጸዋል።
የብሬን 1360 ነው። 1347ቱ የሚሰራ ነው። እኔ መስከረም ላይ ነው ስራውን የጀመርኩት። ያው ጳጉሜ 2 ነው ርክክቡ፣ የሁሉም ንብረት ርክክብ ያለቀው። ከእኔ በፊት የነበሩት ግን ለብዙ አመታት ነበር እዛ ቦታ ላይ የተቀምጠው፣ አመታቱ ብዛቱንም ባላቀው። ከዛ በኋላ ርክክቡንም በግልባጭ ጠቅላላ አገልግሎት ዋና ክፍል ሁሉ እንዲያውቀው አስደርጌ ለጠቅላላ አገልግሎት ሰጥቻለሁኝ፣ ለአስረካቢ ሰጥቻለሁኝ፣ ለአረካካቢዎች ጋር ሁሉ ሰጥቻለሁኝ።
ፖሊሶች ደረሰን ባሉት ጥቆማ ለፍተሻ በጠየቁን መሰረት ፍተሻው ተካሂዶ ጥይቶቹ ህገወጥ ናቸው በሚል በቁጥጥር ስር ውለዋል ብለዋል የግምጃ ቤት ኃላፊው።
ህዳር 8 ጠዋት ላይ ፖሊሶች በሲቪልና በዩኒፎርም መጥተው ጌትነት ብለው ጠሩኝ። እኔ እንደው ምን አይነት ሌላ ሰው አቤት እንዲህ ስል ጥይት አንተ ጋር እና መሳሪያዎች አሉ ምናምን ተጠቁመናል አለኝ። መሳሪያ የለም ጥይት ግን እንዳለ አውቃለሁ። ግን ገብተን ያሉ ለኃላፊዎች ያሳውቄን የምታዩት አልኳቸው። ኃላፊዎች የመጡ አብረን ከፍተን ገባን። ሄደን እዛ እንቁጠር አሉ። ተቆጠረ፣ ገቢ ተደረገ እና ሌላ የምታውቀው አሉ ሲሉኝ እኔ በዝርዝር በቤርባል እንደተቀበልኩትና የጥበቃ ኃላፊም አጋጣሚ እሱም የ2 ወር ጊዜ ስለነበረው ያስረከቡኝ ሰውዬ ጋር ደውሎ ሲጠይቃቸው እኔ በተጠራው ሰዓት መጥቼ ይሄኛውን ዝርዝር ማንኛውም ዝርዝር መግለጽ እችላለሁኝ። ምክንያቱም እሱ ከኔ አሁን 2 ወር በፊት ነው፣ እኔ ደግሞ ከዛ በላይ ብዙ ጊዜ ይዤ የተጠቀምኩት ስለሆነ ምንም የሚያውቀው ነገር ስለሌለ ብትጠሩኝ እኔ መልስ መስጠት እችላለሁ፣ ሌላ ተጨማሪ መልስ እሰጣለሁ ብለው ለጥበቃ ኃላፊው ነግረው እሱ እንደውም እዛ ያስመዘገበ ይመስለኛል ይሄንን ቃላቸውን።
እሳቸው ግን ጥይቶቹን ሲረከቡ የቤተ ክህነቱ ንብረት ነው በሚል እንደነበር አስረድተዋል።
የመስሪያ ቤቱ ንብረት ነው በሚል ነው፣ የድርጅቱ የተቋሙ ንብረት ስለሆነ ነው እንጂ የግለሰብማ አንረካከብም። እርግጠኛ ነኝ እሳቸውም ደግሞ ከማን እንደተረከቡት የሚኖራቸው ይመስለኛል። እሳቸው ያልተረከቡትን ለእኔ አያስረክቡኝምና ምክንያቱም ሌላ የተለያዩ ነገሮች ነበሩ። እሳቸው በቬርባል ያልተረካከቡ ስለሆነ እነሱን ትተን በቬርባል የተረካከቡትን ያስረከቡኝ። ምናልባት እሳቸው ቀድሞ የተረከቡት ሰው ካለ በዛ አማካኝነት ምናልባት ሊታወቅ ይችላል የሚል ግምት አለኝ።